መልካም፣ አመሰግናለሁ ኃይለ ኢየሱስና መታገስ። ቀደም ሲል ለማንሳት እንደሞከራችሁት በተለይም ስለ ኢትዮጵያ የተሰኘው የፓናል ውይይት እንግዲህ በኢትዮጵያ በተለይም በተለያዩ በ11 ከተሞች ማለት ነው የሚካሄድ መድረክ ነው። የኢትዮጵያ ፕሬስ ድርጅት ነው ያዘጋጀው ይህንን መድረክና የመጀመሪያው የዚህ የፓናል ውይይት እንግዲህ በጅግጅጋ መካሄዱ ይታወሳል። አሁን የሁለተኛው የፓናል ውይይት ስለ ኢትዮጵያ የተሰኘው የፓናል ውይይት ነው በዚህ በድሬዳዋ ከተማ የተካሄደው። ይህም ውይይት እንግዲህ በአጠቃላይ በ11ዱም የሚካሄዱ ስለ ኢትዮጵያ የተሰኘው የፓናል ውይይት የመሪ ቃሉ በተለይም ኢትዮጵያ እያሸነፈች ትሻገራለች የሚል መሪ ቃል ነው የያዘው። በዛሬው በድሬዳዋ ከተማ በተካሄደው የፓናል ውይይት ደግሞ ስለ ኢትዮጵያ እናምርት የሚል መሪ ቃል ተሰጥቶታል። በዚህ ስለ ኢትዮጵያ እናምርት በሚለው ስር ደግሞ በተለይ በቀጣይ የኢንዱስትሪ ዘርፉ ልማት እድገትና ተግዳሮት እንዲሁም መፍትሄዎቹ ምንድናቸው በሚለው ላይ በዋናነት ትኩረት የተደረገበት አጀንዳ ነው ማለት ነው። እንዲሁም ደግሞ የግሉ ዘርፍ ባለሀብቶች ያለባቸው ችግሮች ምንድን ነው፣ ከአምራች ዘርፉ ጋር ያለባቸው ችግሮች ምንድን ናቸው፣ ለእነዚህ መፍትሄ እንዴት ይሰጥበት የሚሉ እነዚህ ጉዳዮች በዋናነት ትኩረት ተደርጎባቸው ነው ውይይት የተደረገባቸው። እንግዲህ በዚህ የፓናል ውይይት ላይ መድረኩን የመሩት የገንዘብ ሚኒስትሩ አቶ አህመድ ሺዴ ናቸው። በመድረኩ ላይ ደግሞ ጥናታዊ ጽሁፍ ያቀረቡት የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ናቸው። እሳቸው በተለይም በአምራች ዘርፉ በኢትዮጵያ አምራች ዘርፉ ላይ ያለው መልካም ጎን ምንድን ነው ወይም ደግሞ ጥሩ እድሎች ምንድን ናቸው፣ ተግዳሮቶቹና እንዲሁም መፍትሄዎቹ እንዲሁም የመንግስት ቀጣይ ትኩረት ምንድን ነው በሚል ጥናታዊ ጽሁፍ አቅርበው ነበረ። በዚህ ጥናታዊ ጽሁፍ ማለት ነው ሀገሪቱ በርካታ ሰፋፊ እድሎች ያሏትና በአምራች ዘርፉ ማሳደግ ከተቻለ ሀገሪቱ መለወጥ የምትችልበት እድል ሰፊ እንደሆነ አንስቷል ማለት ነው። በቀጣይ 10 ዓመታት መንግስት በርካታ በኢንዱስትሪው ዘርፍ በተለይም የኢንዱስትሪው ልማት ዘርፍ ለማሳደግ በርካታ ስራዎችን እየሰራ እንዳለ አንስቷል። ከነዚህ ስራዎች አንዱ ማለት ነው ባለፉት ቅርብ ዓመታት ውስጥ እንግዲህ በርካታ የኢንዱስትሪ ፓርኮችን ገንብቶ አሁን በሀገሪቱ ወደ 13 የኢንዱስትሪ ፓርኮች እንዳሉ ይታወቃልና እነዚህ ኢንዱስትሪ ፓርኮች መስፋፋት ደግሞ የኢንዱስትሪ ዘርፉን ለማሳደግ ከተሰጠው ትኩረት አንጻር እየተደረገ እንደሆነም ነው ለማንሳት የቻሉት። ከዚህ አንጻር እንግዲህ በቀጣይ 10 ዓመታት እነዚህን ሰፋፊ ስራዎችን ይዘን በቀጣይ 10 ዓመታት በሀገሪቱ በተለይም ይሄ አምራች ዘርፉ የሚባለው በሀገሪቱ አጠቃላይ ምርት ወይም ደግሞ የ GDP ላይ ያለው ድርሻ 6.8% እንደነበረ አንስተዋል። ይሁንና በቀጣይ 10 ዓመታት ይህንን የአጠቃላይ ምርት ሀገራዊ አጠቃላይ ምርቱ ወይም GDP ድርሻውን የአምራች ዘርፉ ማለት ነው ወደ 17.2% የማድረስ እቅድ ተይዞ እየተሰራ እንዳለም አንስተዋል ማለት ነው። ይህንኑ ስኬት በማስቀጠል ደግሞ በዚሁ ዘርፍ ላይ በሀገሪቱ በቀጣይ 10 ዓመታት ወደ 5 ሚሊዮን የሚጠጋ የስራ እድል የመፍጠር ስራም እየተሰራ እንዳለም ነው ያነሱት ማለት ነው። ይሄው ዘርፍ እንግዲህ ባለፉት ዓመታት ከውጭ ወደ ውጭ ተልኮ ወይም ደግሞ ከውጭ ወደ ውጭ ተልኮ ወይም ሀገሪቱ የምታገኘው ገቢ 4 ሚሊዮን የአሜሪካ ዶላር ብቻ እንደነበር አንስተዋል። አስተዋጽኦ ማለት ነው በአመት ማለት ነው ገቢ። ይህንን ደግሞ በቀጣይ ወደ 9 ሚሊዮን የአሜሪካን ዶላር ማሳደግም ትልቅ ትልም ሆኖ እንግዲህ እየተሰራበት እንደሚገኝና ለዚህም ከግብ ለማድረስ ሰፋፊ ስራዎች እየተሰሩ እንዳሉ አንስተዋል። እንግዲህ ሀገሪቱ ከዚህ ከኢንዱስትሪ ልማት ዘርፍ እድገት ጋር ተያይዞ በተለይም የአምራች ዘርፉን ከማሳደግ ጋር ተያይዞ ሰፋፊ እድሎች አሏቸው ብለው ነው ያነሱት አሏት ብለው ነው ያነሱት። እነዚህ ሰፋፊ እድሎች ብለው ያስቀመጧቸው ደግሞ በተለይ ሀገሪቱ ከ110 ሚሊዮን በላይ ሕዝብ ያላት ሀገር እንደመሆኗ ይህ በርካታ ሕዝብ መኖሩ ደግሞ ለዚህ ለአምራች ዘርፉ ትልቅ እድል እንደሆነም ነው ያስቀመጡት። ይህም አማራጭ የገበያ አማራጭ እድል የሚፈጥር እንደሆነም ነው ያነሱት። የሚመረተው ምርት በአማራጭነት ገበያ አግኝቶ ተደራሽ እንዲሆን የማድረግ አቅም የሚፈጥር ነው ብለዋል። ከዛም ባለፈ ደግሞ የሀገሪቱ መልክዓ ምድራዊ አቀማመጥም በተለይም የጎረቤት ሀገራት የወደብ ያሉት ወደቦች በቅርብ አካባቢ ላይ ከመሆናቸው ጋር ተያይዞ የሎጂስቲክ ከፍተኛ ወጪ ሳያስወጣ በአነስተኛ ወጪ አድርሶ ለዓለም ገበያ ምርቶችን ማቅረብ የሚቻልበት ሁኔታ መኖሩም ሰፊ እድል ነው ብለዋል። ከዛም ባለፈ ደግሞ በዓለም ካሉ 55 ሀገራት ጋር የኢትዮጵያ የምታመርተውን ምርት ለማቅረብ ከስምምነት ላይ ነው ያለችው ብለዋል። ይሄ ስምምነት ተጠቅማ እንግዲህ ምርት ካመረተች በኋላ ለዓለም ገበያ ተደራሽ ማድረግ ትልቅ እድል እንዳላት አንስተዋል። የኢትዮጵያ አየር መንገድንም ተጠቅመን አሁን የኢትዮጵያ አየር መንገድ ሰፊ ስም አለው። በርካታ የሚዳረስባቸው ተደራሽ የሆኑባቸው አካባቢዎች የዓለም አካባቢዎች አሉና እነዚህ የዓለም አካባቢ ገበያዎች ላይ ተደራሽ ለመሆንም በአጭር ጊዜ ውስጥ ተደራሽ የመሆን እድልም ከመኖር ጋር ተያይዞ ይሄ የአምራች ዘርፉን ብናሳድግ ትልቅ አስተዋጽኦ ማድረግ የሚችል ነው ብሏል። ስለዚህ በርካታ እድሎች አሉ ብሏል። ተግዳሮቶቹ ምንድን ናቸው ከሚለው ጋር ተያይዞ እንግዲህ በተለይ ባለፉት ዓመታት በርካታ ያልተሰሩ ስራዎች አሉ። በተለይ ከግሉ ባለሀብት ጋር ተያይዞ የሚነሱ በርካታ ጥያቄዎች አሉ። በርካታ የቢሮክራሲ ሁኔታዎች አሉና እነዚህን ነገሮች ሁሉ መፍታት ደግሞ የቀጣይ መንግስት ትኩረት ሆኖ ይህንን ዘርፍ ለማሳደግ ትልቅ ስራ ይሰራልም ነው ያሉት ማለት ነው። በሁለተኛ ደረጃ በዚህ መድረክ ላይ ጥናት ያቀረቡት ደግሞ የሚድሮክ ጎልድ ግሩፕ ዋና ስራ አስፈጻሚ የሆኑት አቶ ጀማል አህመድ ናቸው። እሳቸው የግሉ ዘርፍ ባለሀብትን ወክለው ነው እንግዲህ ጥናት ያቀረቡት። ይሄም በግሉ ዘርፍ ባለሀብቶች ላይ ያሉ ተግዳሮቶች ምንድን ናቸው የሚለው ነው። በዋናነት እነሱ ያነሱት ምንድን ነው ትልቅ ተግዳሮት ብለው ያነሱት በሀገሪቱ የግል ዘርፍ ባለሀብቶች ከውጭ ከሚመጡ ባለሀብቶች ጋር እኩል አይታዩም። የውጭ ምንዛሬ ከማግኘት አንጻርም እኩል ፍትሐዊ በሆነ መንገድ የውጭ ምንዛሬ እንዲያገኙ አይደረግም። እነዚህ ትልቅ ተግዳሮቶች ናቸው። እንዲሁም ደግሞ የሚያመርቱትን ምርት በሀገር ውስጥ ገበያ ሲያቀርቡ ተፈላጊነቱን ይሄን ያህል ትኩረት እንዲሰጥበት አልሆነም። ስለዚህ እነዚህ ተግዳሮቶች እንዳሉ አንስተዋል። ስለዚህ መፍትሄ ብሎ ያስቀመጡት ደግሞ እነዚህ የተነሱ ችግሮች ላይ እንደ መፍትሄዎች መቀመጥ አለባቸው። የውጭ ምንዛሬን በፍትሐዊነት መጠቀም እንዲችሉ፣ እንዲሁም ደግሞ ከውጭ የሚመጡ ባለሀብቶችና ከሀገር ውስጥ ካሉ ባለሀብቶች ጋር እኩል መታየት መዳኘት ወይም ደግሞ እኩል መታየት እንዳለባቸው፣ መጠቀም ያለባቸውን እኩል መጠቀም እንዳለባቸውና ይበልጥ ደግሞ በተለይ ለሀገር ውስጥ ምርት ይበልጥ ትኩረት ተሰርቶ የሀገር ውስጥ ባለሀብቶች መበረታታት እንዳለባቸው አንስተዋል። እነዚህን ከተጠቀምን በቀጣይ ዓመት ኢትዮጵያ ትልቅ እድል እንዳላት፣ ሰፊ እድል እንዳላት፣ በተለይ በዚህ በኢንዱስትሪው ዘርፍ በአምራች ዘርፉ ትልቅ እድል እንዳላትና ከፍተኛ የሆነ የስራ እድል መፍጠር እንደሚችል ያሳየበት ሁኔታ ነው የተነሳው ማለት ነው። በዚህ ላይ በርካታ ጥያቄዎች፣ በርካታ ሀሳቦች ከመድረኩም ተነስተዋል። እነዚህን ሀሳቦችም ተቀብለው የመድረኩን ሲያወያዩ የነበሩት የገንዘብ ሚኒስትሩ አቶ አህመድ ሽዴ እንግዲህ በመንግስት በኩል ሊሰሩ የሚገቡ ነጥቦች ምንድን ናቸው በሚል ለይተው ከዛም ባለፈ በቀጣይ በጋራ ይህን በተለይ ስለ ኢትዮጵያ እናምርት የሚል ነው መሪው ቃልና ስለ ኢትዮጵያ እናምርት ካልን ደግሞ ሁላችንም ድርሻችንን መወጣት አለብን ብለዋል። ስለዚህ ሁሉም ነው በጋራ ተነስቶ ይህንን ስኬት ከስኬት ማድረስ የሚችለው፣ የቀጣይ ልዕልናዋ ላይ ለመድረስ ወይም ሀገሪቱ የምትፈልገው ደረጃ ላይ ለመድረስ እነዚህ ነገሮች ማከናወን አለብን ሲሉ ነው ያስቀመጡት። እንግዲህ ከፓናል ውይይቱ በተጨማሪ የስዕል አውደ ርዕይም ተካሂዷል። በተለይ ከ1950ዎቹና 60ዎቹ እስከ አሁን ድረስ ያሉ የኢትዮጵያ ፈተናዎችና እድሎች ምንድን ነው በሚል ፎቶ በተለይ ፎቶ የሚናገርበት ሁኔታ በኢትዮጵያ ፕሬስ ድርጅት የተነሱ በርካታ ፎቶዎች ከ60ዎቹ ጀምሮ እስካሁን ድረስ ያሉ የኢትዮጵያን ውጣ ውረዶች የሚያሳዩ ፎቶ አውደ ርዕይም ተከናውነዋል ማለት ነው። ይህንንም በይፋ ከተመለከቱ በኋላ በመድረኩ ላይ የተነሱ በርካታ ነጥቦች እነዚህ ናቸው። እነዚህም በቀጣይነት እንግዲህ መንግስት በትኩረት እንደሚሰራበት እንዲሁም ደግሞ ሌሎች ማህበረሰብ በጋራ ሆነው የግሉ ዘርፍ ማለት ነው በጋራ ሆነው ሰርቶ የአምራች ዘርፉን ማሳደግ አስፈላጊ እንደሆነ ያነሱበት ነውና እንግዲህ 11 በ11 ከተሞች ነው ይሄ የፓናል ውይይት የሚካሄደው። አሁን ሁለተኛው ነው በድሬዳዋ ከተማ የተካሄደው። ቀጣይ በሀረር ከተማ ነው የሚካሄደው ማለት ነው ይሄ ፓናል ውይይት ማለት ነው። ይሄ ፓናል ውይይትም በ11 ከተሞች ሲቀጥል ሀገራዊ ጉዳዮች ላይ በትኩረት አንስቶ የሚወያይበት፣ ችግሮችን ነቅፎ የሚያወጣበትና ለችግሮቹ ደግሞ መፍትሄ የመስጠት እሳቤን የያዘ ጉዳይ ነው ማለት ነው። መታገስና ኃይለ ኢየሱስ።
እሺ፣ ታሪኩ ለገሰ ከድሬዳዋ ስለ ኢትዮጵያ ሁለተኛውን መድረክ በተመለከተ ስለ መረጃው ከልብ እናመሰግናለን። መልካም ምሽት ይሁንልህ።